ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ላይ እንደተዘገበ አቡ ሁረይራ ባስተላለፉት ሐዲስ ላይ አንዴ ወጡ፣ መርካቶ ላይ ገበያውን ይቆጣጠሩ ነበር። ጠጋሉና እጃቸውን አንድ ምግብ ስር ሲከቱት እርጥበት አገኙ። አንተ ሰው ሆይ፣ ይሄ እርጥብ የሆነው ምንድን ነው አሉ። የአላህ መልእክተኛ፣ አሳበትሁ ሰማ፣ ዝናብ አግኝቶት ነው አላቸው። ታዲያ ከላይ አታደርገው የሚገዙት እንዲያዩት አሉ። ተመልከት የእስልምናን ጽዳት። ገዢዎቹ እንዲያዩት ለምን ከላይ አላረከውም የረጠበው? ከዛ አንድ ህግ አስቀመጡ። መን ገሸ፣ ያጭበረበረ፣ ያታለለ፣ የሸወደ ፈለይሰ ሚና፣ ከኛ አይደለም። አታለህ ሪዝቅ ለልጆች ልትወስድ፣ ሰው አስለቅሰ ቸቀምተ፣ የሰው ስራ አበላሽተህ ልጆችህን ልትመግብ፣ ከዛ ህንፃ ሰርተህ ማሻ አላህ ብለህ ልትለጥፍ። መን ገሸ ፈለይሰ ሚና፣ ከኛ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አደራችሁን፣ የተጨበረበረ ብር፣ የተሰረቀ ብር፣ የተሸወደ ብር ለልጅ አይተርፍም። ለአካል ጤና አይደለም፣ የአእምሮ ረፍት የለው። ንጹህ አእምሮ ምቹ ትራስ እሱ ነው። የሰው ዱዓ የሌለበት፣ ለቅሶ የሌለበት፣ ዘግት ያልጠፋበት ስራ ጣፋጭ ነው፣ ለልጅ ይተርፋል። ሐራም ብር የልጆችን ባህሪ ይለውጣል፣ የሚስትህን ባህሪ ይለውጣል። እመነኝ። ለዛ ነው ሰለፎቹ ባሎቻቸው ወደ መርካቶ ሲወጡ ሚስት ተከትላ አንድ ማሳሰቢያ ትለዋለች። እባክህን ሐራም ይዘህብን እንዳትመጣ፣ ከረሃብ እንታገሳለን፣ ከሳት ግን መታገስ አንችልም ትለው ነበር። መን ገሸ ፈለይሰ ሚና። መርካቶ ላይ የሚሰማው አስደንጋጭ ነው፣ አስደንጋጭ ነው። የተበላሸን ነገር ደብቆ መሸጥ normal እርድና ነው። አንተ ቢዝነስ አልገባህም ሁሉ ሊልህ ይችላል። ጤናን ከፈለግ፣ ጣፍጦ መብላት ከፈለግ የሰጠህን አላህ በሐላል። ይሄ ደርድረው ለልጅ ልታወርሰው ነው። ይሄን ሁሉ ብር ለአንተ እኮ አይሆንም፣ ቀብርም አብሮ አይገባም። ልጅህ እንደፈለገ የሚያረገውን ብር ሰው አስለቅሰህ ታመጣለህ። የሙስሊም ነጋዴ ባህሪ አታጅሩ ሰዱቅ አልአሚን፣ እውነተኛ ነው፣ ታማኝ ነው። ሙስሊም ካበለ ቀኑ ዘነበለ፣ ሙስሊም ከዋሸ ቀኑ ተበላሸ። አያቶቻችን ያስከበሩት ታሪካዊ ስማችን ታማኝ ነጋዴዎች፣ ደጎች፣ በዚክር አብረው የሚነግዱ፣ የሰውን ችግር የሚረዱ አያቶቻችን። ይሄ ስማውን ተቀይሯል አይደል? ብዙ ታሪክ አለ መርካቶ ውስጥ፣ አስደንጋጭ ታሪክ አለ። ከነቢያት ጋር እኩል መሰለፍ የፈለገ አማና፣ እውነተኝነት የሙስሊም መገለጫ ነው። ሁለተኛ ለነጋዴዎች ሰዎች አብረዋችሁ እንዲያድጉ አጋዥ አታሰናፍ። አንተ የምትጭነው ዕቃ ይኖርሃል፣ አሳየው system ኡ። እኔ የምጭነው 20 ኮንቲነር።